Apostle ይድነቃቸው እኔ የታገትኩት መኪና ውስጥ ገባ። ያኛው ሹፌር ወደዛኛው ሄደና ተቀያይረው ማሽከርከር ጀመሩ። የካቲት 3 ከሌሊቱ 12 ሰዓት ላይ ይህን ሰውዬ ታውቀዋለህ አለኝ። አዎ አውቀዋለሁ አልኩት። በሱ ጉዳይ ፈልገን ነው አንዴ እናናግር አለኝ። ወዲያው ሽጉጥ ነው ወጥቶ እዚህ ጋር ያስደገፈብኝ። ጓንት አድርጓል። ጓንቱ እንደዚህ ሲያጥፈው የቦክስ መምቻ ነው። የእውነት ነው። ፊልም ላይ አይቻለሁኝ፣ እኔ በአካል አይቼው አላውቅም። እንደዚህ ነገር አገልጋይ ማለት ራስህን ክደህ የክርስቶስ ባሪያ መሆን ማለት ነው የሚገባኝ። ከዛ በኋላ ሽጉጡን አውጥቶ ግንባሩን ልበለው አለ። እግዚአብሔር ምስክሬ። አመሰግናለሁ የጉራማይሌ ዩቲዩብ ቻናል አዘጋጆች። እኔ ያሬድ አሰፋ እባላለሁኝ። የደረሰብኝ ጉዳይ ወይም ጉዳት ወይም በደል ከሐዋርያ ይድነቃቸው ሽመልስ ጋር በነበረኝ የቤት ኪራይ ውል የተነሳ የደረሰብኝን ጉዳይ ላካፍልና ሰውም መማሪያ እንዲሆን፣ የተለያየ አመለካከት ያለውም ሰው እንደው ከደረሰብኝ ታሪክ ጭብጥ የተነሳ ትምህርት እንዲሆንና ሌላውም እንዳይሸወድ የሚል ሀሳብ ይዤ ነው የመጣሁት። ሐዋርያው ይድነቃቸው ሽመልስ ጋር የነበረኝ ጉዳይ በሰው መጥቶ ለቤተ ክርስቲያን የሚሆን መጋዘን ፈልጎ ማምለኪያ ቦታ ፈልጎ ያን እንዳከራየው ነበር የመጣው። የመጣውም ነሐሴ 13 አካባቢ ነበር የመጣው። ከዛ በኋላ አየ፣ ወደደው። ከ4 ቀን በኋላ እንደሚመለስ ነገረኝ። ተመልሶ አየው። አንዳንድ ነገሮች ላይ ተነጋግረን ውል አድርገንና ያው በመሀል ጳጉሜም ስላለ ጳጉሜ ላይ ሊጀምር ውላችንን አስረን የ3 ወር ክፍያ ከፍሎኝ በዛ ነበር የጀመርነው።
ስለዚህ በመካከላችሁ የነበረው ይሄ ውል ወደ አሁን ወደ ደረሳችሁበት ሁኔታ ያሸጋገረው የትኛው ስምምነታችሁ መጣሱ ነው? የትኛው ውላችሁ መፍረሱ ነው?
አዎ፣ የተፈጠረው ነገር ምን መሰለህ? መጀመሪያ ቤቱን ሲከራይ ለአምልኮ እንዲሆን አስተካክሎ ራሱ እንትን ለማድረግ ነው የተነጋገርነው። ውላችንም ላይ የለም። ከዛ በኋላ ግን እንደው በማባበል ለእግዚአብሔር ቤት አንተ ብትሆን እንደዚህ ትሆናለህ የሚል ጫና በማድረግ የተለያየ የመጽሐፍ ቅዱስ ቃላቶችን በመጥቀስ አላስፈላጊ ወጪዎች እንዳደርግ ጋበዘኝ። ቀለም መቀባት፣ ከግድግዳ ከመሬት አንስቶ እስከ ኮርኒስ መቀየር ምናምን የተለያዩ ነገሮችን ስንሰራ ቆየን። በመሀል እነዚህ እያሉ ግን ያደረገው ነገር ምንድን ነው? ወዲያው በተከራየ በንጋታው ታፔላ ነበር የለጠፈው። ያው ታፔላ እንደምናውቀው አብዛኞቹ የራሳቸውን ፎቶ በትልቁ አድርገው የእግዚአብሔርን ስምና አድራሻቸውን በትንሹ አድርገው የሚለጥፉ ናቸው። ያ ነበር የተለጠፈው ሰፈር ላይ ሁለት ቦታ። ከዛ በኋላ በመሀል እኛ እያስተካከልን ከጨረስንም በኋላ ሳንጨርስም በፊት የተለያዩ ሰዎችን ይዞ እየመጣ ግል በግል ጸሎት እያደረገ ምን እንደሚያወራ አናውቅም። ብቻ እንደዚህ አይነት አገልግሎት ያደርጋል።
ውላችሁን ሳትጨርሱ?
ያው በዚህ በ3 ወር ውስጥ መሀል። ከዛ በኋላ ይሄ 3 ወር አለቀና አራተኛ ወር ሲደርስ ደወልኩለት። 3 ወር አልቋል፣ ጀምሩ አልቻላችሁም፣ ይሄ ነገር እናቋርጥ ወይስ እንዴት ነው አልኩኝ። አሁንም በቅርቡ መግባት እንደሚፈልጉና ውላችንን እንድናስተካክል የሚል ነገር ሀሳብ አመጣ። በዛው የ3 ወር ሂሳብ account ላይ አስገባልኝ።
ተጨማሪ
ተጨማሪ 3 ወር ማለት ነው። ከዛ በኋላ በመሀል አሁንም ሊገባ አልቻለም። ሊመጣ ሳይችል ሲቀር የአካባቢ ጥበቃዎችም የተለያየ ሰውም ማንሳት ጀመረ። እንዴት ነው ይሄ ነገር ታፔላ ተለጥፎ church የሚካሄድበት ነገር የለም እያሉ ያው አገራችንም ከደረሰባት አንዳንድ ሁኔታዎች ጥርጣሬ ውስጥ እኔ መግባት ጀመርኩኝ። ያኔ ውል የማቋረጥ ደብዳቤ የቀረውም ጥር ላይ ያለ የሚያልቀው የ6 ወር ክፍያ፣ ስለዚህ ጥር ከማለቁ በፊት ከአንድ ወር በፊት ስለሚል ከአንድ ወር በፊት ክፍያ እንደማልቀበል ካሁን በኋላ ውላችን እንድናቋርጥ የሚፈልገውን ነገር በአካል ተገኝቶ እንዲያስገባ ደብረ ዘይት ላይ አጥቢያ ስለነበረው እዛ አጥቢያ ላይ አስገባሁኝ። ቀሪ አስፈርሜ ይዤ ከዛ በኋላ በደውልም ስልክ አያነሳም፣ መምጣትም አቆመ። ልክ ጥር 30 ውል የሚያልቅበት ጊዜ ላይ መጣ። እኔ አልነበርኩም በወቅቱ፣ ባለቤቴና ልጆች ነበሩ ቤት ውስጥ፣ ህፃናት ልጆች ናቸው። ከፍተኛ እድሜዋ 9 ነው አንደኛዋ፣ እና ሌሎቹ በጣም ትንንሾች ናቸው። እኔ አልመጣ ሲልና ሌላ ነገር እንዳይፈጠር ብዬ እኔ ግቢ ውስጥ አንድ ማሽኖች ነበሩ። እነሱ ማሽኖች እዚህ ትልቁ መጋዘን ውስጥ አስገብቼ ነበረ።
እሱ ለ church በያዘው ቦታ።
በያዘው ቦታ ላይ ውል ማቋረጫ አስገብቻለሁ። መልስ አልሰጠኝም። ውል ያደረኩበት ነገር የለም። ያንን አድርጌያለሁኝ። ያንን ግን ቀድሞ መጥቶ መነጋገር ያስፈልግ ነበርና ቤት ውስጥ መጥቶ ባለቤቴ ላይ ከፍተኛ ዛቻ፣ እዚህ ቤት ውስጥ ቢገኙ ህይወታቸውን የሚያጠፋ ነገር፣ ማስፈራራት ነገር፣ ከቤት ለቀው እንዲወጡ ፈጠነ ትዕዛዝ ይሰጥና ከመኖሪያ ቤታችን መኖሪያ ቤታችን ላይ ዘልቀው በመግባት ከፍተኛ ጥንቃቄ ይሰጥና ጥሎ ይሄዳል።
ከመኖሪያ ቤታችሁ ነው ከ church ውስጥ? እሺ እሺ።
እኔም በስልክ ለማገናኘት ሞከረች ባለቤቴ፣ ሊያናገረኝ አልቻለም። ከፍተኛ ድምፅ ያወጣ ነበረ። በስልኩ ደጋግሜ ስደውልም አያነሳም። ከዛ በኋላ እኔ አላቆምኩም። የካቲት 1ም የካቲት 2ም ተደጋጋሚ ስልክ ረጅም ሰዓት ላይ ደውላለሁ፣ ሊያነሳ አልቻለም። ስለዚህ ያለኝ አማራጭ ደብዳቤ ድጋሚ ጽፎ ማስገባት ነው በሚል የህግ አማካሪ እያማከርኩበት ባለበት ሰዓት ላይ የካቲት 3 ከሌሊቱ 12 ሰዓት ላይ በር ተንኳኳ። እንደነገርኩ ቀድሞ ባለቤቴና ልጆችን ከቤት አስኮብልሏቸው ቤተሰብ ጋር ሄዳ ተጠልላለች። ከእሷ ጋር ግጭት ውስጥ ገብቻለሁኝ። እንዴት ይሄን ያደርጋል የሚል የራሴን ጥያቄ አለኝ። ይሄ እንደዚህ ባለበት በ3 12 ሰዓት ላይ በር ተንኳኳ። ሲንኳኳ እኔ በ12 ሰዓት ላይ ማንም እኛን ፈልጎ አያውቅምና እንደነገርኩ ግቢ ውስጥ ሌላ ስራዎች እየተሰሩ ስላለ ግቢና የስራ ቦታዎች አንድ ላይ ነው የተከፈለ ቢሆንም ምን ችግር ፈጠረ በሚል ዝም ብዬ በቁምጣና በቲሸርት ነበረ ዘልዬ የወጣሁት። ዘልዬ ስወጣ ግን ማላውቃቸው ሶስት ሰዎች ናቸው ያገኘሁት። አቤት ምንድን ነው ስል የፖሊስ መታወቂያ ያልሆነ መታወቂያ በማውጣት እኔ ፖሊስ ነኝ ሲለኝ አይ መታወቂያ የፖሊስ አይደለም ምናምን አልኩት። ሆነም ቀረም አለኝና እንደነገርኩ partition አለ ግቢ ውስጥ። በዛ በ partition ፊቱን አሳይቶኝ ይህን ሰውዬ ታውቀዋለህ አለኝ። አዎ አውቀዋለሁ አልኩት። በሱ ጉዳይ ፈልገን ነው አንዴ እናናግር አለኝ። እኮ አንደኛ በአካል አብሮ በአካል መጥቷል እሱ።
በፎቶውን ያሳየ በአካል ነበር፣ አብሮ መጥቷል።
አዎ ግቢ ውስጥ በቆርቆሮ እንደዚህ ወጣ ብሎ አሳየኝ። አውቀዋለሁ አልኩት። እኮ በሱ ጉዳይ ልናወራ ነው አለኝ። መልካም፣ በሱ ጉዳይ ልታወራኝ መጀመሪያ መጥሪያ ያስፈልገኛል፣ ፖሊስ መሆን ያስፈልጋል። ሌላ ደግሞ ልዘጋጅ፣ ቤት ስልክ መደወል ያለብኝም ልብስም መቀየር አለብኝ አልኩት። ወዲያው ሽጉጥ ነው ወጥቶ እዚህ ጋር ያስደገፈብኝ። በጣም ደነገጥኩ በወቅቱ። ምክንያቱም የእግዚአብሔር ሰው ነው ብዬ ማምነው ሰው እንደዚህ አይነት ነገር ይዞ ይመጣል ብዬ ግምትም አልነበረኝም። ከእሱ ጋር የተገናኘ ጉዳይ እንደሆነ ሰዓት በጣም ነው ክው ያልኩት። ምን እንደማደርግም ምን እንደምልም አላውቅም። ሌባ ቢመጣ ትጮዋለህ፣ የሚጎዳ ነገር የተጣላ ሰው ቢመጣ ትጮዋለህ፣ ትላለህ፣ የተኛ ሰው ይነሳል። ግን ግርምት ውስጥና ዱዳ ነው የሆንኩት በወቅቱ። በጣም ነው ክው ያልኩት። በጣም እጅግ በጣም ነው ክው ያልኩት። ያው ስደነግጥ የምትወስነውን ነገር አታውቅምና ለሶስት አጅበውኝ ልክ የመኖሪያ ቤቴን ግቢ አልፌ partition ላይ ስወጣ እሱ ደግሞ ከሌላ ከሁለት ሰዎች ጋር አብሮ አለ። ሶስት ሆኖ እዛው ግቢ ውስጥ፣ ገና ግቢ ውስጥ ነው አሁንም እዛው ሶስት ልክ ለስድስት አጅቦኝ መውጣት ጀመርን።
በእግሩ ነው በመኪና ነው?
እና ትንሽ ግራ ስለገባኝ ግቢ ውስጥ አንድ ልጅ አለ፣ የእሱን ስም ጠርቼ ደህና አደርክ ብዬ ብቻ ወጣሁኝ። አንደኛ ንዴት ሊኖር ይችላል፣ ሽጉጥ ይዘዋል፣ ተከብቤ ያለሁኝ ታፍኛለሁኝ፣ አላወኩም። ስንወጣ ከግቢ ስንወጣ ሁለት መኪና ቆመዋል። አንደኛው የዚሁ አገልጋዩ መኪና ነው አውቀዋለሁኝ። ሁለተኛው ደግሞ የማላውቀው አንድ ሱዙኪ ዲዛይር መኪና ነው B77 ሺህ ቤት። ከዚህ በፊት ልጁ መጥቶ በአካል አይቼዋለሁ፣ ሹፌሩ የሚያሽከረክረው ነው። ሁለቱ ግን ማላውቃቸው አካሎች ናቸው። ብቻ ገፍትረው ከተቱኝ። ከዛ በኋላ መኪናውን ቀጥታ ከሰፈር እየነዱ ወደ ጋርመንት ነው መነዳት የተጀመረው።
አካባቢው ላይ ሰው አልነበረም የዚህ ጊዜ።
ጭር ያለ ነው የኛ አካባቢ፣ ጭር ያለ ነው። ትንሽ ቀንም ላይ ብትሄድ ብዙ ግርግር የለውም፣ ጭር ያለ ነው እና ልክ አንድ step እንደታጠፍክ ደግሞ ምንም የምታገኘው ነገር የለም። ብቻ መኪናው ይነዳል ለጉድ። እንደዚህ ያክለፈለፉኝ ወስደው ጋርመንት አካባቢ ሲደርስ መኪናውን ፊቱን ወደ ገላን ኮንዶሚኒየም በማዞር እየተደዋወሉ ነበር። የት ይሂድ፣ ደብረ ዘይት እናስገባው፣ እዚሁ ይወሰንበት ምናምን የሚል የስልክ ልውውጦች ያደርጋሉ። እስከዛ ድረስ ግን እኔን ያናገረኝ ሰው ማንም ሰው የለም። እና ከዛ በኋላ Apostle ይድነቃቸው እኔ የታገትኩት መኪና ውስጥ ገባ። ያኛው ሹፌር ወደዛኛው ሄደና ተቀያይረው ማሽከርከር ጀመሩ።
በአካል የመገናኘት እድል አገኛችሁ ማለት ነው።
አዎ ከዛ በፊት ግን የምገልጽልህ ነገር አይቼ ማላውቀው አሁን ጥቁሩ ልጅ ምልክት ጋቢና ተቀምጦ የነበረና መጀመሪያ መሳሪያ የደቀንብኝ ልጅ ጓንት አድርጓል። ጓንቱ እንደዚህ ሲያጥፈው የቦክስ መምቻ ነው። የእውነት ነው። ፊልም ላይ አይቻለሁኝ፣ እኔ በአካል አይቼው አላውቅም እንደዚህ አይነት ነገር። ጣቶቹ ወጥተዋል። እዚህ ከገባ ነው እና ያን አስሬ ያሳየኛል። ምንም እንትን አላለኝም። ልክ አገልጋይ ማነው ሐዋርያ ይድነቃቸው መኪና ውስጥ ከገባ በኋላ አጸያፊ ስድብ ነው የጀመረው። ለሚዲያ ሊቀርብ የማይችል እንደዚህ ሁን እናት እንደዚህ እኔ ዱርዬ ነኝ አታውቅኝም፣ አዲስ አበባን ጠብሼ በጣም የዱርዬ ቀድሞ ያንኛውን ባህሪ ባውቀው ኖሮ ከቤት አልወጣም፣ እጮዋለሁኝ ጉልበት ባይኖረኝ። እንደዚህ አይነት ማፊያነት አይቼ አላውቅም በህይወት ዘመኔ ነው የምልህ። በህይወት ዘመኔ ነው የምልህ። እና ያሳዝናል፣ ይሰደኛል፣ ምን ይላል። ካሉኝ ሰራተኞች ውስጥ በጣም የሚያዝነውን ነው ያመጣሁት። ሌላው ቢሆን ትዕግስት የለውም፣ እዛው ግቢ ውስጥ ነው ጭንቅላትን በርጥሶ የሚሄደው። አሁን እድል እየሰጠን ነው ምናምን የሚል ማስፈራሪያ ብቻ ይሄዳል።
ያመጣቸውን ሰዎች በተመለከተ ነው የሚያወራክ።
አዎ፣ እና የኔን ጉዳይ በተመለከተ እኔን አንተ እንደዚህ አታደርገኝም፣ አንተ ማነው ውል ልታቋርጥ፣ እኔ አንተን በፍትሐ ብሔር ከስሼ 2,000 ብርና 1,000 ብር ልቀበል አልችልም። ምንም የተደራደርነው ነገር በሌለ ነገር ውስጥ ነው ይሄን ሁሉ መልክ። ከዛ መኪናው እየተነዳ ገላን ኮንዶሚኒየም ልንዳረስ አንድ የመኪና ድልድይ ያለበት ቦታ አለ። ከስሩ ቆሙ። ከዛ በኋላ ወደ ዋኛው ዞሮ በቦክስ መማታትና መሳደብ በጥፊ መማታት ውስጥ ነው የገባው። ምክንያቱም መልስ አልመልስም፣ አልፈራሁም፣ አላለቀስኩም፣ አልለመንኩም። እንዳልኩ ቅድም ደንግጫለሁ። እኔ ከስር መሰረቴ ክርስቲያን ነኝ። አገልጋይ ማለት ራስህን ክደህ የክርስቶስ ባሪያ መሆን ማለት ነው የሚገባኝ። እና ከእንደዚህ አይነት ሰው ደግሞ የምጠብቃቸው ነገሮች አሉ፣ የማልጠብቃቸው ነገሮች አሉ። እና ከምጠብቃቸው ነገሮች አንተ እግዚአብሔር ይልህ ቢለኝ እኔ ያስደነግጠኛል፣ ያስፈራኛል፣ አለቅሳለሁ። እንደዚህ አይነት ሰው ግን እንደዚህ አይነት ማፊያ ነገሮች ሲገባ ጸጥ ነው ያለው ውስጤ። እና ምንም አይነት ነገር ስላልነበርኩ እሱ ትዕቢት ነው የመሰለው። እና ተደጋጋሚ በቦክስ መታኝ። አሁንም ምንም ላለቅስ አልቻልኩም። ከዛ በኋላ ሽጉጡን አውጥቶ ግንባሩን ልበለው አለው።
የሚጠይቅህ ነገር ነበር ግን በዛ ሰዓት?
ብር ነው የሚለኝ። አንተ እኔ ላይ እንዴት ታደርጋለህ? እንደዚህ ነው የሚለኝ። እኔ እንዴት ደፈርከኝ? አላወቅክም። እንደዚህ አይነት ሰው እንዴት ትደፍራለህ ነው የሚለኝ። ከማታውቀው ነገር ጋር ተነካካ ነው የሚለኝ። ህይወቴ እንደሚወስድ ነው ተደጋጋሚ የሚነግረኝ። ህይወትን ነጥቃለሁ ነው የሚለኝ። ይምልልኛል። እግዚአብሔር ምስክሬ ነው፣ እኔ ነጥቃለሁ ህይወትን ይለኛል። አታቀኝም ነው የሚለኝ በተደጋጋሚ። የኔን ማንነት አታውቅም ነው የሚለኝ በተደጋጋሚ። እና ምንም ውስጤ ስላልተረበሸ ወይ ስላላለቀስኩ ወይ ስላለመንኩ መሰለኝ ሽጉጥ አውጥቶ ልበለው ሲለው አይ ቆይ ብሬን ሳይከፍልማ አንገላግለውም አለ።
ስለ ብር ነው የሚያወራው በዛ ሰዓት ነው።
ስለ ብር ብቻ ነው የሚያወራው። እንደዛ ሲለኝ እኮ ውል እናቋርጥና ብር እንሰጥሃለሁ አልኩት። አንተ ከኔ ውል አታቋርጥም አለ። ብሬን ትከፍላለህ፣ የውሉን ጉዳይ እንቀጥላለን አለ።
ምን ያህል ብር ነው? ስለምን ብር ነው አሁን የሚወራው?
አሁን እንግዲህ እያለኝ ያለው የ6 ወር 150 ሺህ ብር ከፍሎኛል፣ በሙሉ 150 ሺህ ብሩን ትሰጠኛለህ ነው እያለኝ ያለው።
አዎ። ስንት ወር ተጠቅሞበታል እሱ? በኪራይ ስንት ወር ቆይቷል?
በክራይ እንዳልኩ ስድስተኛው ወር ላይ ነው ያለ ነው። 5 ወር already dead ሆኗል። እንዳልኩ መጥቶ ያገለገለበት ነገር የለም። የተለያየ ሰዎች እየመጣ ያስጎበኛል። ከዛ ያለፈ አገልግሎት አልጀመረም። ሌላ ደግሞ አንድ ማልረሳው ነገር ሌላ ጥርጣሬ ውስጥ እንድገባ ያደረገኝም ያው ተከራይ ግቢ ውስጥ ተከራይ ስለሆነ ትንሽ ቻናሉን እከታተላለሁኝ። ሁሌም አዲስ አበባ አጥቢያ ቤተክርስቲያን ብሎ የሚጽፈው ነገር አለ። አልጀመረም። ባልተጀመረበት ነገር ላይ ስለተከራየ ብቻ አዲስ አበባ አጥቢያ ቤተክርስቲያን በዚህ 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 ቀን ፕሮግራም አለን ብሎ የሚጽፋቸው ነገሮች አሉ ከስር።
የአጥቢያ ቁጥር ለማብዛት ነው ማለት ነው የተከራየው የነበረው።
ከዛ በኋላ የሚገርምም እመጣልሃለሁኝ አጥቢያ ቁጥርን ማብዛትና ምን ያህል ተከታይ አለኝ የሚል ፉከራ ውስጥ የገባበትን ደግሞ እነግርሃለሁ።
እሺ።
እና ስለ ብር ማንሳት ነው የሚያወራኝ። ጭንቅላቱ ልበለው አለው። አይ ከዛ በፊት ብሬን እስቲ እንደሚሰጠኝ ጠይቀውና ከጥፍር መንቀል እንጀምራለን አለ። እንዳልኩ በጣም ያሳዝናልና ከጥፍር መንቀል እንጀምራለን አለ። ወዲያው እኔ ከኋላ ነው የተቀመጥኩት፣ ያ ጋቢና ተቀምጦ የነበረው ዞሮና ሽጉጡን ገልብጦ መያዣውን መተኮሻውን በእጁ ይዞ በመያዣው በኩል እዚህ ጋር መታኝ። ድንዝንዝ ያለኝ እንዳለ ሰውነቴ። ከዛ በኋላ ምን ያህል account አለ፣ የ account ቁጥሮቼን ምን ምን ባንክ ላይ ምን ያህል አካውንቶች እንዳሉኝ እኛ እናጣራለን፣ ምን እንደገባ ምን ያህል እንዳለ ምናምን ነው የሚጠይቀኝ። ከዛ በኋላ በጭንቅላቴ ምን እንደመጣ አላውቅም። ብር የሚባል ምንም የለኝም አልኩት። አንድ ብር የለኝም፣ ምንም account እና ምንድን ነው ያለህ አለኝ። የቤቱ ካርታ የት ነው አለኝ። ቼክ አለኝ አልኩት። አይ ቼክ አይደለም የቤቱ ካርታ የት ነው አለኝ። ቤት ነው አልኩት። ከዛ በኋላ ወረዱና ተነጋገሩ። ወርደው ከተነጋገሩ በኋላ ተስማሙና ጥሩ ቤት እንገባለን፣ ካርታውን ይዘህ ትወጣለህ። ከዛ በኋላ ቀጥታ እንወጣና ውል ትፈርማለህ አለኝ።
የምን ውል?
አልጠየቅኩትም፣ አላወቅኩም፣ አልገባኝም ምን አይነት ውል እንደሆነም። ብቻ ካርታ ይዘን እንደምንወጣ ነው እኔ ጭንቅላቴ ውስጥ የነበረው። እሺ አልኩት፣ በአንዴ ነው የተስማማሁት። ከዛ በኋላ እንዳልኩ መጣን ተመልሰን ጠዋት ወደ አነሱኝ መኖሪያ ቤቴ። በር ላይ ከደረሱ በኋላ ሰው መኖርና አለመኖር ካረጋገጡ በኋላ ድጋሚ ስድስት ሆነው አጅቦኝ ይዘው ገቡ።
ወደ ቤቱ ቀጥታ
ወደ ቤቴ ሲገቡ እንግዲህ ጠዋት ሌሊት ይዘውኝ ሲወጡ የነበሩ ሰዎች አሁንም ስንገባ እያዩ ነው። አሁን ድርድር አለ፣ መሳሪያ የወጣ ነገር የለም፣ ነክቷል። ብቻ ታጅብ ያለሁኝ ያው ሽጉጥ እንዳለ ኪስ ላይ አውቃለሁኝ። በደህናው ፈርቻለሁኝ። በደንብ አስፈራርተውኛል። በደንብ አድርገው ቦክስም ከሆነ ጠግቤ ያለሁኝ። ትናንትና maybe ፊቴን ብታዩ ትንሽ ጠቋቁሬ ነበር። ፊቴ ቦክስ ችሎ ነው እንጂ በደንብ ጠግቤ ያለሁኝ። የተመታሁትን በተመለከተ ደግሞ የሕክምና ማስረጃዎች አሉ። መድኃኒት ሲወሰድኩ ነው፣ እሱን እንመጣበታለን። እና ወደ ቤት ይዘውኝ ገቡ። ወደ ቤት ይዘውኝ ከገቡ በኋላ በጭንቅላት የሚመጣው እኔ በምን መንገድ ከእነዚህ ሰዎች ማምለጥ አለብኝ፣ የመንግስት አካል መጥራት አለብኝ የሚለውን ነው። ከእነሱ ሳልለይ እንደዚህ ነገር ቢሆን እልህ አለ እዛ በሰደፉ ጭንቅላቴን ቢመታኝ ወይ ሞታለሁ ወይ paralyze ሆኜ እነሳለሁ። ስጋት አለብኝና ዝም ብዬ ወደ ቤት ነው ይዤ የገባሁት። ጠዋት እንደነገርኩ በርም ሳይዘጋ የወጣ ነው። በዛው ተመልሰን ገባን። አብሮኝ ጠዋት እንደውም ወደ ቤትም አልዘልቀው አልገቡም ነበር። አሁን ኮሪደር ላይ አብሮኝ ገቡ እና ወደ ሳሎን ግቡ አልኳቸው። ቶቶቶ ካርታ ያለው የት ነው አለኝ። ወደ እሱ ዞር አንድ መኝታ ቤት ላይ ቁልፍ ከውስጥ ተንጠልጥሏል እና ሮጬ ሄጄ ዘጋውኝና ቶሎ ብዬ ስልክ እዛው መኝታ ቤት ነው ጥዬ የወጣሁት ጠዋት የነበረው ስልክ አንስቼ መደወል ጀመርኩኝ። አካባቢው ላሉ ልጆች ፌዴራል ካምፕም አለ እዛው ሰፈራችን ላይ፣ እባካችሁን ቶሎ በሉ ፌዴራል ይዛችሁ ኑ፣ በመሳሪያ ታግቼ እንደዚህ የሆነ ነው ስል ወዲያው ፌዴራል ከመምጣቱ በፊት እርምጃ ለመውሰድ በሩን መስበር ነው የጀመሩት። በር የተሰበረበት ፎቶ አለ። በአካልም በሩን እስካሁን ስላላሰራ ነው አለ፣ ሄዶ ማየት ይቻላል። በር ወደ መስበርና ሽጉጥ ሲቀባበል ሰማለሁ። ሲሰማኝ የነበረው የአንድ ሽጉጥ መቀባበል ሳይሆን ሁለት ሽጉጦች እንደሚቀባበሉ ነበር የሚሰማኝ። ምክንያቱም አንደኛው ከተሳበ በኋላ ወዲያውኑ ሌላኛው ሲሳብ ምናምን ይሰማኛል። ምንም አይነት ድምፅ አላወሩም። ብቻ በሩ ይደበድባሉ። ያሬድ ያሬድ እያለ የሚጠራኝ ድምፅ ይሰማኛል። ከዛ በጣም ደነገጥኩኝ፣ ተረበሽኩ በጣም።
የምታውቀው ድምፅ ነው የሚጠራ?
ጥቁሩ የጥቁሩ ድምፅ ይመስለኛል። ጠዋት ላይ እያወራኝ ስለነበረ የእሱ ድምፅ ይመስለኛል። ክፈት ያሬድ ክፈት እያለ የእሱ ድምፅ ነው የሚመስለኝ። ወደ መስኮት ከፈትኩኝና በኮሪደር በኩል ጩኸቴን አቀለጥኩት። ስለ እንደ ሴት ልጅ ነው የጮህኩት። እግዚአብሔር ምስክሬ ነው። እኔ ማለቅሰው ሴት ሆኜ ፈርቼ አይደለም። የሚያውቀኝ ሰው ያገኛል። ምንም ነገር ፈርቼ አላውቅም። ግን እግዚአብሔርን እየጠራ ፈውሳለሁ የእግዚአብሔር ባሪያ ነኝ ከሚል ሰው ግን እንደዚህ አይነት ነገር ስጠብቅ ክህደት አለ። እኔ ከዛ በላይ ተመትቼ አውቃለሁ። ብዙ ነገር አለ። ግን አንድ እግዚአብሔር ነው ብሎ ከሚናገር ሰው ላይ ግን እንደዚህ አይነት ክህደት ስጠብቅ ይከብዳል፣ በጣም ይከብዳል። በጣም አይምሮዬን የከበደኝ ነገር ቢኖር ጣቢያ ላይ ለማስመሰል መንፈስ ነው እንደዚህ የሚጫወትበት። በስጋ ሆኖ እኮ ነው። በመንፈስ ቢሆን ምን አለ ይላል። ነገሮች እንዳላዛባብን።
በርታ፣ አይዞህ።
ከዛ በኋላ ሰዎች መጡ። እዛ ፋብሪካም የነበሩ ልጆች በዚህ በመስኮት በኩል ሲመጡ ቶሎ በሉ ሊገሉኝ ነው ምናምን ስል ሮጠው ወጥተዋል። ወደ ወጥተዋል ሲሉ በር ከፍቼ መከተል ጀመርኩኝ። እኔ ከመውጣቴ በፊት ቅድም እንደነገርኩ እኔ ታግቼ የነበረበት መኪናን አስመለጠ እሱ እና ሲያስመልጥ አንድ ጎረቤት ያው በፎቶም ፎቶ ሰቅሏል እንደነገርኩ ስለምታውቀው ምንድን ነው ምን ተፈጥሮ ነው ከያሬድ ጋር ለምንድን ነው እዚህ የሚሄዱት ብላ ተደጋጋሚ ትጠይቀዋለች። ምንም መልስ አልሰጣትም። ልክ መኪናው ከሄደ በኋላ አንድ ልጅ መጣ።
ልጅ ምንም ቤተሰባችንም ነው። ቤት ውስጥ ከ3 ቀን በፊት ተፈጥሮ የነበረውን ልጆቼ ላይ ባለቤቴ ላይ አስፈራርቶ የነበረውን ድርጊት ስለሚያውቅ እሱ መጣና ቆቆ ከያሬድ ጋር ችግር አለ መሰለኝ ብሎ ያዘው። አይ ያሬድ ሌባ ነው አለው። ያሬድ ሌባ ነው ሲል ያሬድ ሌባ ነው እያለ ሲል እኔ ወጣሁኝ። ግቢ ውስጥ በጣም ብዙ ሰው ገብቷል። ሁሉንም ጥያቸው ነው የወጣሁት። አብረውኝ ጎረቤቶቼ ተከትለውኝ ይወጣሉ። ይኸው እሱ ነው እሱ ነው ስል ህዝቡን ማመናጫ ነበር። ዝም በሉ አትጫጩ፣ ዝም በሉ ዝም በሉ ምናምን ማለት ጀመረ። ከዛ ህዝቡም ትንሽ አዝኖ ስለነበረ የማነቅና የመገፋፋት ምናምን ነገር አደረጉ። እንዳልኩ ሁለቱ የእሱ አጃቢዎች እና እሱ ነው የቀሩት። እነዛ ሶስቱ አምልጠዋል። ከዛ በኋላ ወዲያው ያዩ ሰዎች መኪና ለምን አስመለጥ ምናምን ብለው ማነቅ ጀመሩ። ፌዴራል መጣ። እየመቱትም እየገፈታተሩትም ስለነበረ ወዲያው ፌዴራል በመሀል ገብቶ ይዞን ወደ ፖሊስ ጣቢያ ላከን። ያው ህጉ እንደሚፈቅደው የሚመለከተው አካል ፖሊስ ጣቢያ ስለነበር የወረዳው ወደዛ ሄድን። ወደዛ ከሄድን በኋላ ምን አይነት እድል አገኘ መሰለ? ስብሰባ ላይ ነበሩ መርማሪዎች እና የሆነ ግምገማ ነገር ነበረ። ለአንድ ለ3 ሰዓት ምናምን የምንቀመጥበት እድል ነበረ እና በጣም point አድርገህ ስማኝ። ይሄንን በሚዲያ የምታዳምጡኝ ሰዎች እቺን ነገር በጣም ኮንክሪት ነገር አድርጋችሁ ስሙኝ። አንዳንዴ የምንከተለውን ምንድን ነው የሚሆነው ማን ነው የሚለውን ነገር እያየን ይሻላል እንጂ አንድ ነገር ተቀነባብሮና edit ተደርጎ ወደ ሚዲያ ስለወጣ ዝም ብለን ባንከተል ጥሩ ነው። በእግዚአብሔር ቃል ብንመራ ጥሩ ነው። ለማንኛውም እና እኔም የተሸወድኩት ይህንን ነው። ተሸውጃለሁ ብያለሁ። መጀመሪያም ለሰው ይህን ሚዲያ ለሚከታተል ሰው ትምህርት እንዲሆን ብያለሁኝ። አንድ አንድ የተሸወድኩትና እንደው እንደ እግዚአብሔር ሰው ሲናገረኝም አሜን እያልኩኝ ቤቴ ማስገብቼ ሲጸልይ አሜን እያልኩ የነበረው church አለኝ የቁጥር ብዛት ስለሚያነሳ ቻናል ላይ ስለሚለቅ ቲክቶክ ላይ ስለሚናገር ምናምን ትንሽ ጭንቅላቴም ተሸውደው ነውና በደንብ እዚች ጋር ብታደምጡኝ ጥሩ ነው። እና እንደነገርኩ ጣቢያ ላይ ባገኘነው የ3 ሰዓት እድል ላይ መጀመሪያ ጉዳት ሲደርስ የህዝቡን ግርግር ምናምን ያዩ ፖሊሶች ስለነበሩ ትንሽ ኮንክሪት ነበር መጀመሪያ። እየተረጋጋ ሲመጣ ምናምን ያው ቅድም እንዳነሳሁት እኔ reality ነው የተናገርኩት እና ሰውየው ቀጥታ ሞባይል ነው አውጥቶ ዩቲዩብ ቻናሉን ከፍቶ ያሳያት ለአንዲት የፖሊስ አባል። ያው መርማሪው እስኪ ወደ መርማሪ ክፍል እስክንገባ ድረስ ጠባቂ ነበረችና እሷ ጋር ነበርን።
የአገልግሎቱን ነው።
እስቲ አንዴ ውጣ ብላኝ እኔን ዩቲዩብ ቻናሏን ከፍቶ እኔ እንደዚህ ነኝ፣ የእግዚአብሔርን ስራ ምሰራ ባሪያ ነኝ፣ ሰይጣን ነው እንደዚህ የሚጫወትበት። አሁን እሱ በስጋ ስለሆነ ነው እንጂ በመንፈስ ቢሆን በጸልዬ ማወጣለት ነገር ነው። እንዲሁ ደብረ ዘይት ላይ ዛሬ ፕሮግራም ስላለኝ እዛ እንዳልሄድ ጠላት እየተዋጋኝ ነውና እንደው ምናምን ብትረጅኝ አይነት ምናምን ብሎ በ7 ደቂቃ ውስጥ ፖሊስ አሳምኖ ጠበቀኝ እና ጠራችኝ። አቤት አልኳት።
ይህን የመስማት እድል ነበረ ከአንተ በነበርክበት ቦታ ላይ?
ከመውጣቴ በፊት ቻናል አሳይ እየከፈተላትና አሁን ያልኩህን ነገሮች ሰምቻለሁኝ እና ከዛ በኋላ ጠራችኝ። አቤት አልኳት። ያው እሱ የእግዚአብሔር ሰው ነው፣ ደብረ ዘይት ላይ እንደዚህ እንደዚህ ፕሮግራምም አለው፣ ጠዋት በሰራው ስራ ተጸጽቷል፣ ይቅርታ ሊልህ ይፈልጋል እና ከዛ ስለ ገንዘቡ ደግሞ ትነጋገራላችሁ፣ ምን ታስባለህ አለችኝ። እና በጣም ነው ያዘንኩባት እና ስቄ ነው የመለስኩላት። ምን ማለት ነው አልኳት።
ልታደራደር ነው ማለት ነው። መሀል ላይ
አዎ ወዲያው እንግዲህ ቅድም እንዴት እንደዚህ ታደርጋለህ ምናምን ምናምን እያለች ትቆጣ የነበረ ሰው ተቀየረች። አንዳንድ ጣቢያ ውስጥ ሆኜ የቀረጽኳቸው ነገሮች የሆነ ጭቅጭቅ ነገርም ትንሽ ብዙም ሳይመቸኝ ነገሮች አሉና እሱንም እንደ ማስረጃነት ማሳየት እችላለሁና በጣም ነው የተሰማኝና ሁለት ጥያቄ ጠየቅኳት። የመጀመሪያ አልኳት ከዚህ ወጥቼ ቤቴ ወይም ዘመዶቼ ወዳሉበት እስክደርስ ድረስ ምን ዋስትና አለኝ እንደማይገለኝ አልኳት። በሁለተኛ ቀጥሎ ላለው ነገር ኃላፊነት ትወስጃለሽ አልኳት። እና ምንድን ነው የምፈልገው? እኔ የደረሰብኝ ነገር መክሰስ ነው የምፈልገው፣ የህግን ጉዳይ በህግ ወደሚለው ነገር ገባሁኝ። ጥሩ ጠብቁ ብላ ክስ ቃል እንድሰጥ ተደረገና ክስ ከስሼ ትናንትና በማረሚያ አድሮ ዛሬ ጠዋት ፍርድ ቤት ቀርቦ ትንሽ በድንጋጤም ላይ እንደነበርኩ እንዳልኩ መካድ ክፉ ነው። ብትደበደብ እልህ ይኖርሃል፣ ውስጥ ብዙ ነገር እንድትጨምር ያደርግሃል። የነበሩትን ነገሮችም ትንሽ ስለነበረ በዋስትና ሊለቀቅ ችሏል። ያው የህግ ጉዳይ ስለሆነ ተጨማሪ ነገር ነገ የሚጨመሩ ነገሮች አሉና እሱን ደግሞ የደረስንበትን ከስር ከስር እናሳውቃለን።